ልጅ ይዤ መሄድ አለብኝ። ያኔ ግልጽ ሆነልኝ ልጅቷ ማን እንደሆነች።
የምለው ቆይ ምንድን ነው እንደዚህ የምትናፍቁኝ? ምንድን ነው እንደዚህ የምትናፍቁኝ? ምን አስነክታችሁ? የምሬ ነው፣ ንገሩኝ። በቃ እኔ ምንም ከእናንተ የምፈልገው ነገር የለም። ለምን እንደምትናፍቁኝ ብቻ comment ላይ አስቀምጡ። ግን ቢሆንም 2 ቀን ከእናንተ መለየት በጣም ከባድ ነው፣ ከባድ ነው፣ ለማንኛውም ዛሬም እንደተለመደው ያቺ ሽልማት አለች።
ከባድ ነው።
እዚች ጋር ልትመጣ ትችላለች። እዚህ ጋም ወይ እዚች ጋር ወይ እዚች ጋር በየቪዲዮ መሀል ልትመጣ ስለምትችል በጥንቃቄ ትኩረት ባለው መልኩ ተከታተሉና ሽልማታችንን ትንሽ ጠፋ ጠፋ እያልን ስለሆነ like ኣችሁ ያስፈልገናል። ያቺ የተለመደችው ፍቅራችሁ፣ ያቺ የሆነች ፍቅራችሁን ቪዲዮ like ማድረጋችሁ እንዳትረሱ እና ያቺ ፍቅር የሆነች comment ኣችሁም ደግሞ ታስፈልገናለች። አዲሶች አላችሁ እና እስካሁን አዲስ ናችሁ። አዲስ መሆን ለምንም ለማንም ጥሩ አይደለም። ስለዚህ ዝም ብላችሁ ቀለል አድርጋችሁ ዝም ብላችሁ ሳቂታ ለመሆን ይህን ቤተሰብ ይህን ፈታ ያለ ቤተሰብ ለመቀላቀል ከታች subscribe የምትለዋ ምልክት አንዴ ጠቅ አድርጓትና የደውል ምልክቷ ስትመጣ ደግሞ በሏት። ለማንኛውም ወሬ አናብዛ። ማነው editor? በቃ ቪዲዮን አስገባ። ኧረ እባክህ እባክህ አንተ ሰው እየነዳ ከኋላ መኪና ገጭቶ ልትጣላ ስትወርድ ሙሉ ፌዴራል የጫነ ፓትሮል መኪና ሲሆን
ተው ይጣመም፣ ምንም አይደለም። ምንድን ነው ቢጣመም? ተፈጥሮ ነው፣ ችግር የለውም።
ተው ይጣመም አባቴ እና ተፈጥሮ ነው። ሲሰራም ተጣሞ ነበር። የእናንተ ደህና ነው የሚባለው። Brother ስለገጫችሁኝ ይቅርታ ነው ማለት ያለብን። ለማንኛውም ቆንጆ ጭዌ ነች፣ ተመችታኛለች። That on ቢምቢ when we are about to sleep። እሺ።
የቀረብኝ ከዚህች ዓለም አንድም ነገር የለም።
ራሷ ቢምቢ።
ደስተኛ ነኝ ባንቺ ባልኖርም ዘላለም።
አቤት አለመታደል።
አንቺን ብቻ እንዳይከፋሽ እስካለው በነፍሴ።
Wow ድምፅ።
አታስቢ ለኔ አውቃለሁ ለራሴ።
ሙዚቃ ትጠላለህ። በተለይ በተለይ ይሄ የሚቆረቆረው ድምፅሽ፣ በቃ የሚስረቀረቀው ድምፅሽ ሌላ ታሪክ ሌላ ታሪክ። በቃ አንቺ ማንንም እንዳትሰሚ ዝም ብለሽ ጠንክረሽ በቃ መዝፈንሽን እኮ የምሬ ነው። ይቅርብሽ እንደዚህ ማለት ምንድን ነው?
ዛሬ ትኖር ነገ አታውቅም። ለምንድን ነው የምትጨነቀው?
አባቴ የሚበላው ከመበላቱ በፊት፣ ያው ሟች ከመሞቱ በፊት የሚባል፣ የሚበላው ከመበላቱ በፊት እንደዚህ አይነት ማጽናኛዎችን ሲያደርግለት ነበር። ጀለስ በቃ ሸምጥጣለች እስከ መጨረሻው። እሺ ለማንኛውም ተው፣ እንደዚህ አይደረግም። እግዚአብሔር ይግራል። ህሊና ሊኖራችሁ ይገባል። ለነገሩ ህሊና እናንተ ጋር የሰው ስም ነው፣ የ chick ስም ነው የምታውቁት። የሊጥ ሌባ በቁጥጥር ስር ውሏል። ምንድን ነው? አባቴ?
ምንድን ነው? ኧረ ምንድን ነው የሰራኸው? ምንድን ነው?
አይሰማል።
ተው እንጂ እንዴ! ጭራሽ ደግሞ ትልሳለህ እንዴ? ምንድን ነው የሰራኸው? እስኪ እስኪ ይኸው፣ ይኸው እስኪ ይኸው እስኪ ምንድን ነው? ምንድን ነው ይሄ? ኤሉ ምንድን ነው የሰራኸው? ምንድን ነው ይሄ? ምንድን ነው? እሺ ምንድን ነው? ምንድን ነው ያደረግከው? አንተ የሊጥ ሌባ!
የሊጥ ሌባ!
ውጣ ውጣ! ቀጥ ብለህ ውጣ! ውጣ ውጣ ትላለህ። ኦሆ።
ነው የምታስጨንቀው? ቆይ ምንድን ነው የምታስጨንቀው? ተጋግሮ አይመቸኝም ካለ መብቱ ነው፣ መብቱ ነው። በፈሳሽ መልኩ መውሰድ ይችላል። ለማንኛውም ይመቻችሁ። ለ single ኦች የፍቅር ኮርስ።
Single መሆን እኮ በሽታ አይደለም፣ በዘር አይተላለፍም። ለምን እንደዚህ እንደምትፈሩት አላውቅም። በዘር እኮ እንዳይተላለፍ የምንሰጋው መጀመሪያ እኮ ዘር ስንተካ ነው። Single ሆኖ ደግሞ ዘር መተካት አይቻልም። አያችሁ አይደል? ሁሉም ለበጎ ነው ለምን እንደሚባል። አሁን ይሄ ልጅ ዘሩን ቢተካ የእሷነት የማይረባ ደገመ ማለት ነው። ይሄ ደግሞ ለሀገር በጣም ስጋት ነው። እንዴ ሮስት ምን አርኪ ነው? ምን አርኪ? አይዞህ አይዞህ፣ እኔን አይዞህ። እስኪ አሁን እዚህ ካላችሁት ውስጥ ለምን single እንደሆናችሁ እስቲ ግልጽ ነው የሚያስረዳኝ። ይሄ አሁን ያለውኝ እኔ single ለመሆን የወሰንኩትኝ ከእህቶቼ ውጪ ሌላ 12 እህቶችን ካፈራው በኋላ ነው።
ኦ ገባኝ ገባኝ። By the way እኔም ወደ 19 የሚጠጉ ወንድሞች አሉኝ በእህቴ በኩል የመጡ፣ ውርስ ራሱ ጠይቁ። ያው እኔ single የሆንኩበት ምክንያት እንኳን የአደባባይ ሚስጥር ነው። እከካም ነኝ በቃ ንጹህ እከካም። ንጹህ ብሎ እከካም ግን አይከብድም እንዴ? ታጠብ አንተ፣ እሱ ነው ላንተ መድኃኒት። አየህ አይደለ ለምን እንዳንተ አይነቱ መደገም የለበትም እንዳልኩ። አሁን እሱ ያለው በቃ የብር እከካም ነው። ይሄ ግን ሊገባ አልቻልም። አንተ ለምንድን ነው ስራ ማሰር? በዚህ ሰዓት እኮ ስራውን ከማግኘት ፍቅረኛ ማግኘት ይቀላል እኮ። ምንም ስራ የለም እኮ ፕሮፌሰር። እንዴ በጣም ብዙ
የ single ስብስብ ያስጠላል። አሁን የ single የሆንኩበት ምክንያት አላውቀውም።
በመጀመሪያ ሴት ልጅን እንዴት ማማለልና መማረክ እንደምንችል በዚህ ቪዲዮ አስተምራችኋለሁ።
እሺ፣ ንገረና። ምን ነው ቆመ ቀረ እኮ።
አጥፎ ቆይ አንዴ።
ንገራቸው ነግራቸዋለሁ ብለህ የለ?
አጥፎ አንዴ።
ሰምተናል። እንዴት መማረክ እንዳለብን already ተረድተናል። ጀስቲን ምን ነው አለቀሰ?
ይህንን የጀስቲን ፎቶ ሳይ ልቤ ነው የተሰበረው።
እሺ።
እውነቴን ነው የምላችሁ፣ አለቀስኩ እኔ ራሱ። አይ ሄሊ፣ የስራሽን ይስጥሽ። ምን የመሰለ ልጅን እንደዚህ ዝንጀሮ ጭላዳ ዝንጀሮ አስመሰልሽ። አሁን ጭራሽ እያለቀሰ ፎቶ ተነስቶ ኢንስታግራም ፔጁ ላይ ፖሰተ።
ልቤ
የሚገርመው ደግሞ የሄሊ comment፣ ቆንጆ ጩኸት ብላ ኮመተች። ፈጣሪ የእጅሽን ይስጥሽ አንቺ የማትረቢ።
ይስጣት ይስጣት።
አቃጠለችው እኮ፣ ይሁ ምን እንደመሰለ። እኔ እኮ ተናግሬያለሁ። ጀስቲን ደስተኛ አይደለም ብዬ ስናገር የሚሰማኝ አጣሁ። ደስተኛ ካልሆነ፣ ሚስቱን ካልወደዳት አብሯት እንዴት ይኖራል? ደስተኛ ፊት ይመስላል ይሄ ፊት አሁን።
አረ ጭራሽ ጭራሽ።
ደስተኛ አይደለውም ብሎ ለመናገር ቢያቅተው ይኸው በእንባ እየገለጸ ነው ደስተኛ አለመሆኑን። ተገዶ ነው የሚኖረው።
በእውነት በእውነት በቃ ልቤን ነው የነካው፣ ልቤን ነው የነካው። እንዴት እንደዚህ ታደርገዋለች? ማን ነበረ ስሟ? ኡፍ፣ እናመሰግናለን። በጣም በጣም በትልቁ አሳስቦን ነበር። አሁን የዚህ ልጅ ነገር እንዴት ይሆናል መጨረሻው? በቃ ግራ ተጋብተን ነበረ። ስለሰጠሽን መረጃ በጣም ነው የምናመሰግነው። ጀስቲንዬም አይዞህ ይለቅሃል። ከቻልክ ዝም ብለህ እኔ ልምከርህ፣ ወፈር ያለ ብርድ ልብስ ፈልግና ተጠቅልልና ተኛ። ከዛ በላብ መልክ ይወጣልሃል። እንደዛ ነው የኔ ምክር። የእናንተ የምትመክሩት ነገር ካለ ምከሩት፣ ካለለ ደግሞ የኔ በእንግሊዝኛ ተርጉሙልኝ። ትንሽ የእንግሊዝኛ እጥረት ስላለች ነው።
አንተ ማርክ።
አዲሱ system። እሺ።
ሰላም ነው።
ሰላም።
እንዴት ነህ?
አለን።
እግዚአብሔር ይመስገን አለን። ከማዕከላዊ ነበር የመጣ ነው። ከማዕከላዊ።
እሺ።
እዚህ አካባቢ ወጣቶች አስቸግረዋል እየተባለ ነበር።
ኧረ እንጃ።
ማለት እኔ እንጃ ማለት እዚህ ሰፈር አይደለም?
እዚህ ሰፈር ነኝ።
እዚህ ሰፈር ነህ?
አዎ።
እኮ እሺ፣ መታወቂያ እስኪ።
ይኸው።
እሺ። ስም?
ሳሚ ሳሙኤል።
እሺ፣ ሳሙኤል። ሳሙኤል ማ?
ተሰማ።
ተሰማ። ተሰማማ?
ተሰማ በየነ።
በየነ። እና ሰፈሩ ሰላም ነው?
አረ ሰላም ነው።
የዚህ ሰፈር ወጣት ነህ?
አዎ።
እርግጠኛ ነህ?
አዎ።
ስለዚህ ሰፈሩ ሰላም ነው ብለህ እዚች ጋር ፈርምልኝ። ፈርምልኝ። ይገርምሃል፣ ወንድ ነኝ፣ ወንድ ነኝ፣ ጀግና ነኝ፣ ጀግና ነኝ። አለቃዬ ትችላለህ ይለኝ ነበር።
ማለት?
ወንድ ነኝ እ?
ማለት?
ወንድ ነኝ አባ። ይኸውልሽ የባንክ account ሽ ማለት ነው ከአቦ ቅርንጫፍ መተህ መውሰድ ትችላለህ። ወንድ ነኝ፣ እግዚአብሔርን ጀግና ነኝ፣ ጀግና ነኝ፣ ወንድ ነኝ። መተህ አካውንትን ውሰድ እሺ፣ ከአቦ ቅርንጫፍ።
ኧረ ባንክ ቤት ጠቅጠቅ፣ ኧረ ባንክ ቤት ጠቅጠቅ። ቀጥሏል፣ ቀጥሏል። ይመቻችሁ። ላስላሳ ተመችታኛለች። ጭራሽ ደግሞ ያለ ሱፍ መምጣት ጀምራችኋል። እሺ።
ይሳስታል አይኔ ፍቅር አይቶ አልጠገበሽም ፍቅሬ ይሳስታል አይኔ አይኔ ሁልጊዜ አይኔ ሁልጊዜ አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል። ምንም አላጣው ወደስቻለሁ በፍቅር አንቺን አግኝቻለሁ። አልሰማለ ጆሮዬ።
ስዘምሩ አልሰማለ ጆሮዬ ወፎቹ
ያበደ ያበደ። እስኪ ከኛ ጋር።
አንቺንም ብሎ ቀርቷል የልቤ ቁም ነገር።
Beat አንደኛ በቃ ያስጠላችኋል ማለት ትችላለህ ትችላለህ አንደኛ። የቁማር ሱስ አናትህ ላይ ሲወጣ ሚኪ።
ሰላም ነው ሹፌር?
ሰላም ነው።
አስይዤ ነውና ይኸውልህ እንደዚህ ያሰምርልሃለሁ፣ እንደዚህ እየቆምልሃለሁ፣ እየሮጥክ መጣ በመኪና ግጭት ታደርገኛለሽ።
ግጨኝ። ኧረ የሚገጭ ነገር ይግጨ።
አይቻልም።
ይሄ በሽተኛ ነው እንዴ? አረ ስንት አይነት ሰው ነው ያለው። ፊቱ ምን ያህላል ደግሞ እኮ።
ግብዳ ነው።
ሂድ ወደዛ በእናትህ ሲያስ
ይኸውልህ ይኸውልህ በቃ ሀሳብ ይቀይራሉ። እንደዚህ ልልሃለሁ፣ ሾለክ ብለህ አልፋለህ።
የሚሾልክ ነገር ይሽለክ ሂድ ሂድ እዛ።
ሱስ ሌላ ታሪክ ማለት ሌላ ታሪክ በቃ ተገጭ ተስቀምጣለህ እና ሱስ ይገጨኛል አይገጨኝም ምናምን ብለህ ማለት ነው። መቻቸው የለ ሰልፉ አልገፋ ሲልህ። ኧረ ይመችህ ማለት ይመችህ። አረፍ እያልክ ነው እንትን brother፣ አረፍ እያልክ ነው።
ኬቢሻ ኬቢሻ፣ እስኪ አንድ ግጥም።
ኧረ እኔ ቢዲ ነኝ።
ይሁን፣ እስኪ አንድ ግጥም።
ዳቦ ተወደደ፣ 15 ብር ገባ። የጋገረችው ልጅ ፍንጭት ትሆን እንዲህ።
ኧረ ግጥም ግጥም ትጠላለህ አንተ አራም ግጥም የማይገጥም ግጥም ማለት ይሄ ነው። ከበደ ነው። ኤቢዲ ይመችሽ ማለት።
አንቺ ዴቭ ጨከነብኝ መሰለኝ። ጠዋት እኮ አስኮርፌ በቀን ሙሉ አልደወለልኝም። ይኸው መሸ።
አቀልጂ፣ የምርሽን?
የምሬን እኮ ነው የምልሽ። አንቺ እኔም አበዛሁት መሰለኝ። በጣም ነው ዝም ብዬ የምጨቃጭቀው እኮ ምን እንደሚሻለኝ። አይ ግድ የለሽም፣ ባህሪንማ ማስተካከል አለብኝ። አሁን ደውዬ ይቅርታ ብጠይቀው ይሻላል።
አዎ በቃ ይቅርታ ብጠይቀው ይሻልሻል።
ልደውልለት፣ ግድ የለሽም። በቃ እደውልልሻለሁ።
እሺ ቻው።
እሺ።
Hello
hello፣ ደህና ነሽ?
ደህና ነኝ።
አይ ጥሩ ነው።
ምን ይቅርታ ልልክ የደወልኩልክ መስሎ
ይቅርታ ልልክ የደወልኩኝ መስሎ አልኩኝ አልኩኝ ወጣኝ።
አሁን ይቅርታ ትጠይቀኛለህ አትጠይቀኝም?
አንቺ ደግሞ አበዛሹ። ማን ነው አንቺ ባጠፋሽ ቁጥር እኔ ሁልጊዜ ይቅርታ መጠየቅ አለብኝ እንዴ? ቆይ እንዴ
እኔ ላይ ጮክ አበዛሹ እኔ። እሺ ቆይ ያው
ባህሪን ላስተካክል ለአንተ ብዬ እየሞከርኩ ነበር። አልፈልግም። የመላጣ ልጅ ቀን ውጣ፣ ሁለተኛ አልደውልልህም።
እንዳውጣ በታሪክ እኮ ነው። እኔ በጣም የገረመኝ ምንድን ነው ቆይ ችግራችሁ? ሴት ልጅ በታሪክ በቃ ይቅርታ አትጠይቅም ይባላል። እውነት ነው ግን ይሄ ነገር? እንደዛ አይነት ጭቅጫቃ ደግሞ ሌላ ታሪክ። በቃ እዛው ቅሪ፣ ማን እንደሆንሽ ታውቂያለሽ። እዛው ባለሽበት ተረጋግተሽ ቁጭ በይ ናት። በቃ ምንድን ነው? Run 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 ቅደድ አባቴ። Emotional damage እግዚአብሔር God። ኧረ አንቺ ሰው እንደዚህማ ልትቀልድብን አይገባም። እንደዚህ ልትቀልድብን አይገባም እንጂ። እሺ ሸውራራው አስተማሪ part 2። እሺ።
እሺ፣ የባለፈውን የቤት ስራ ያልሰራችሁ እጃችሁ።
ይኸው teacher፣ መብራት ጠፍቶ እኮ ነው እቤት።
አንተ ውጣ።
እንዴ!
ውጣ!
በመስኮት ውጡ እያልክ የምታስጨንቀን እንዴ?
ጭራሽ ሁላችሁም ውጡ። ጨረስኩ። ሁላችሁም ውጡ።
ውጣ አባቴ በመስኮት በኩል። ሸውራራው አስተማሪ አበደ ነው። ተመችቶናል። ጀማሪ tattoo ሰሪ ሻምፕ።
ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው ይሄ? አባትህ ነዋ። የማ አባት? ያንተ። ያማል እንዴ? የሳልከው እኮ እባብ ነው።
አይ አባትን እየሳልኩ እያለ አወራረዴ ተመቸኝና በዛው እባብ አደረኩት። ምን እየቀለድክ ነው ወይስ የምርህን ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የእናትህ ፋራ።
ከደበረ ይሰረዝላል። ኧረ ታትሰሪ አባት ይስርዝ ድርስ ያበረ ነው። ይመቸው ይመቸው። ቻምፕ አንደኛ አንደኛ ማለት ለመጀመሪያ ጊዜ ጦዘህ ለቅሶ ቤት ስትገባ። እሺ።
መተናል ባመቱ።
ምንድን ነው?
በሉት።
1 2 3 go።
ኮዬ ፈጬ ልክ እንዳንቺ፣ ኮዬ ፈጬ እንዳንቺ፣ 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 ኮዬ ፈጬ።
ይህ በሩን ላይ ዘጋ።
ኮዬ ፈጬ፣ ኮዬ ፈጬ፣ ኮዬ ፈጬ፣ ኮዬ ፈጬ።
እኔ እኮ ተቆጣጣሪ ተብዬ ቼት ነው እግዚአብሔር ተጠቅጥቆ ተጠቅጥቆ ውስጥ እኮ በቃ አጭር ሰው ካለ እኮ ሞተ። በብብት ሽታ፣ በጫማ ሽታ ድብን ነው የሚለው። ኧረ ፊላጭሮች ብለናል። በማነቃቃት በጣም ሲሳካልን። እሺ።
እንዴት ደስ ይላል ቀኑ። በእናትህ ምን ሆነህ ነው የኔ ወንድም?
እባክህ ከፍቶኛል ዛሬ።
ምን ነው? ምን ተፈጠረ?
ስሬ ደስተኛ አይደለሁም እኔ በስሬ።
እንዴት? ምን ነው?
በቃ ስራዬ ፈጣሪን የሚያስቀይም ሰውን የሚያስቀይም ስራ ነው የኔ ስራ።
እንደዛ አይደለም። ሁሉንም ሰው ማስደሰት አትችልም። አንተ ፈጣሪ አይደለህማ።
ተው ተው፣ እኔ በስራዬ ደስተኛ አይደለሁም።
ስማኝ፣ አንተ ፈጣሪ አይደለህማ። መስራት አለብህ እኮ አንተ መጠንከር ነው ያለብህ። እኔን ተመልከተኝ እስኪ፣ ስራዬን በደሚገባ ሰርቼ ነው እዚህ የደረስኩት። እኔ አሁን በህይወቴ ደስተኛ ሰው ነኝ። አንተም ስራህን መስራት አለብህ።
አሁን motivation አድርጌ በቃ አነቃቃኝ።
አድርጌያለሁ። አነቃቅቻለሁ።
ስሬ እኔ አሁን ስሬ ምንም ቢሆን መስራት አለብኝ።
መስራት አለብህ ምንም ቢሆን።
ማነህ? ኑ ቤቱን አፍርሱለት።
ኧረ ዳጊ አነቃቅተህ ቤቱ ሲፈርስ ውጤታማ ሆኗል ማነቃቃትሽ። በቃ ውጤታማ ማነቃቃት motivational speaker ስኬታማ ሲሆን ይሄ ነው በቃ፣ ሌላ ነገር የለም። ዳጊ አንደኛ አፍራሹ ብለንሻል። ምንድን ነው ሰውነት ያስጠላል።
አንተ ከደረት እምብርት ይወፍር የለ።
حمود حمود حبيبي حمود حمود حبيبي حمود حبيبي حمود حمود حبيبي.
ርስት ትጠላለህ። በቃ ርስት ሌላ ታሪክ ፍልፌ ትችላለህ። ማርያምን ከደረት እምብርት ይወፍራል።
እንዴት ነህ ልጁ? ሰላም ነው? አማን ናችሁ ልጆች? እንዴት ናችሁ? ሰላም ነው? አለን አለን አለን። ሰላም ነው፣ ሰላም ነው አለን።
እንዴ ይሄንን የመሰለ ሸበላ ልጅ ልጆትን ለልጃችን ልንል መተናል።
አሃ እንደዛ ነው።
አዎ ጋሽ።
ታዲያ ቀጠሮ ልስጣችሁ? አበጃችሁ?
እያለን ጋሽ።
በቃ ዝም ብላችሁ የዛሬ 3 ወር ብቅ በሉ።
3 ወር?
አዎ፣ የዛሬ 3 ወር።
እኮ ልጅ ትወልዳለች።
ምንድን ነው የምትለው? ምንድን ነው የምትለው? ልጨማለቅ። ኧረ አንተ ወይ ጨምላቃ ጨምላቃ ስታምር ትቀራለች። እሺ ሂዱ ሂዱ።
ልጅቷ ትወልዳለች። እሺ ኮፒ ቢሆን ተመችተናል። ከአማን ኮፒ ቢሆን አሪፍ ነው፣ አሪፍ ነው። እንዳቀራረብ ቆንጆ ነው።
ውሃ ውስጥ ሻርክ ቢመጣብህ ምን ታደርጋለህ?
በመጀመሪያ የትኛው ውሃ ነው? አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም። ውሃ ውስጥ አይደለም፣ አሁን ውቅያኖስ ውስጥ ሆኜ ማለት ነው። ወይም ደግሞ ትልቅ ባህር ውስጥ ሆኜ እንደማለት ነው። ግን እዛ ምን እሰራለሁ? ጀልባ አይደለሁ፣ መርከብ አይደለሁ፣ ምን እሰራለሁ? ወስደህ እዚያ ውስጥ ከተትከኝ አሁን ምን እሰራለሁ?
ኧረ ደግሞ አይኔ እንዳላቃጥል የአይን ቃጠሎ እንዳይሆን ጨዋታው።
አሸናፊ ሆኜ እንደምወጣ ስላወቁ አበባ ይዘው ውጭ ላይ እየጠበቁኝ ነው።
ኧረ እንኳን ደስ አለ።
አባቴ ከበስንት ጋር ከሆንክ ውዝግብ በውዝግብ ነው በቃ። ድሮስ ከበስንት ጋር የዋለ ሰው ጤነኛ ይሆናል? አይሆንም እኮ።
እስኪ አሁን ደግሞ ታኩሬና ጃኒ ለማስታወቂያ ምናምን የሆነ ነገር ተፍ ተፍ ብለውልናል። በቤሎ ምናምን ኧረ ኩሉ ማንኳለሽ ኩሉ ማንኳለሽ ምናምን ምናምን አይነት mood አራምዷታል። ለማንኛውም በዚህ ምክንያት የደረሳቸው ማስፈራሪያ ደርሷቸዋል። ቪዲዮ አብረን እንመልከት።
ከታኩር ጋር እንዳላይሽ ምናምን የሚለው ቪዲዮ።
አዎ፣ ከታኩር ጋር እንዳላይሽ ካሁን በኋላ እንዴ።
እንዴ ባሌ አይደለም፣ እኔም እኮ አይደለህም። ለምንድን ምን አገባ?
ያ እኔ በቃ ስለምወድሽ ከሱ ጋር እንዳላይሽ አልፈልግም።
እንዴ አንተ ስለምትወደኝ ነው እንጂ እኮ ስላገባኸኝ አይደለም ማየትም እንትን የማትለው።
ምን አባቱ ስለሆነ ነው እሱ ከአንቺ ጋር እንደዛ promotion ምናምን promote ምናምን promise ምናምን የምትሰሩት? ማን አባቱ ነው እሱ? ነው ቀልድ አይደለም። እኔ በአካል እመጣለሁ፣ ስመጣ እናወራለን። አይ በአንቺ ከማንም ጋር አልደራደርም። እኔ አባቴን እየቀለድኩ አይደለም። በአንቺ ሰው ማንም እንድመጣብኝ አልፈልግም። ገባሽ?
ለፍቅር አንዳንዴ ለፍቅር የምንከፍላቸው መስዋዕትነቶች በጣም ትልቅ ዋጋ ሊያስከፍሉን ይችላል። በጣም ማለት ነው። አሁን ታኩሬ ይህን ሰውዬ መጋፈጥ አለበት፣ በቃ ግዴታ ነው። ገብቶሃል ታኩሬ? አሁን አንተ ኧረ ጩቤ ቁም ነገር አድርገህ ያወራል። ይመቻችሁ ይመቻችሁ። ጩቤ እንደሆነ ገብቶናል ገብቶናል እና አትፎግሩም ለማለት ነው። እስኪ ደግሞ ያው ሁላችንም እናውቃለን አዲስ ዓለም ሸቤ ምናምን እንዳለች እናውቃለን ሁላችንም፣ ግልጽ ነው። ከታሰረች በኋላ ደግሞ እስኪ ይህንን መረጃ አካፍለውናል፣ አብረን ነው።
ይችን ልጅ ይዤ እስካልሄድኩ ድረስ ግን ወደዛ ትግል እንደማልቀላቀል ጓደኞቼም የትግል አጋሮችም ያውቃሉ። በዋነኛነት ይቺ ልጅ ይዤ መሄድ አለብኝ።
What, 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 guys? የሁለቱ ፎቶ፣ አዎ የሁለቱ ፎቶ ነው። ግን ይሄ ልብስ መቼ ለብሰው ነው? አይ እንጃ ብቻ real ነው ይሄ ፎቶ ግን። አዎ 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 እንዴ ሲንጨርሰው
እኔ ግልጽ ሆነልኝ ልጅቷ ማን እንደሆነች ምን እንደሆነች መሳሰሉን ሲያር ፎቶ ሳይ ደነገጥኩ። ምክንያቱም አርቲስት ናት፣ በፊልም ኢንዱስትሪው የምናውቃት ልጅ ናት። ስለዚህ እሷ የሚሆነው በእገታ መንገድ ነው አለ። እገታው ላይ መጀመሪያ ያው ልጅቷን ቁም ሳጥን አድርጎ በቁም ሳጥን ውስጥ እሷ ከገባች በኋላ ያለውን ነው በግልጽ የምነግራችሁ። ለ16 ሰዓት የሚወጋ መርፌ አለ። ያ መርፌ እንዳያነቃት ያደርጋታል። በቀጥታ ምንም ሳትሆን ያ መርፌ ሬማ የሚባል ቦታ ላይ ካደረሰልኝ በኋላ ካላደረሳትም እዛው ላይ ኦክሲጅን እንዲገጠም ይደረጋል። ልክ ሬማ ከደረሰ በኋላ ሬማ ተወልዶ ያደገ ስለሆነ ታምራት ይህን ስራ እንዲሰራ ተደረገ። ከሬማ በኋላ ያሉትን የገጠር ከተሞች፣ ወንዞች ምናምን ይህንን እስከ መካነ ሰላም ድረስ ሂሳብ ሰራለት ማለት ነው። ከመካነ ሰላም በኋላ ደጀን አካባቢ ላይ እኔ የማውቃቸው ፋኖች አሉ አለ ናሁሰናይ። ኢንጂነር ማንችሎት ነው የሚባል ፋኖ ላይ አደረጃጀት ላይ ኃላፊ ያለ እነሱ ወዳጆቼ ናቸው። እኛን ተቀብለውን ደግሞ ለሌላ እንዲቀበሉ አድርገን ጎንደር የምገባበት መንገድ በሰላም ተጠናቀቀልኝ ማለት ነው ብሎ ሀሳብ አቀረበ። ያው ከዚህ በፊትም ትልቅ የእገታ ስራዎች እንደሰሩ በወሬ ደረጃ ነግረውናል።
ለማንኛውም ምርጦች የዛሬ ቪዲዮ ይህን ይመስል ነበር። ተፍታፍ እንዲቅድቅ ዘና እንዳላችሁበት አልጠራጠርም። እንዴት ነው? ግልጽ ነው፣ ግልጽ ነው። እስካሁን ፈገግታችሁ ከፊታችሁ ላይ አልተለየም። እኛ የምንፈልገው እሱ ነው። ለማንኛውም በቀጣይ እስከምንገናኝ ድረስ ሰላማችሁ ትርፍ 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 ይበልልን። ያው በቀጣይ ስንመጣ ደግሞ ከባባድ በሳቅ ፍንድትድት የሚያደርግ ፈታ ፈታ ያሉ ቪዲዮዎች ይዤላችሁ ከች እላለሁ። እስከዛው ድረስ አዳዲሶች ቻናሉን subscribe አድርጉ። ቀጣይ ፈታ ማለታችሁ ግዴታ ነው፣ ግዴታ ነው። እንድትደበሩ አልፈልግም። በቃ እረፉ፣ ስርዓታችሁን ያዙና ተደሰቱ። ለማንኛውም channel subscribe ማድረጋችሁ እንዳትረሱ። Family ደግሞ የረሳችሁት ካላችሁ እስካሁን በመዘናጋት በሳቅ ብዛት ከረሳችሁ ቪዲዮ like ማድረጋችሁ እንዳትረሱ። እወዳችኋለሁ። ከናፈኳችሁ ሌሎች ቪዲዮዎች እያያችሁ ጠብቁኝ። Bye bye። ይመቻችሁ። ውጡ፣ በቃ ሻልቋል።